ሰላም የ Little Tigers TV ቤተሰቦች፣ በዛሬው ቪዲዮ ላይ በልጆች አስተዳደግ ላይ ጥሩ የቤተሰብ ጊዜ ወይንም quality time እንዴት እንደሚቀረጽ፣ በልጆች አስተዳደግ ላይ ምን አይነት ተጽዕኖ እንዳለው እና እነዚህ የሚያግዙ ቀላል መንገዶችን እናያለን። ምንም ያህል ስራ ቢበዛቦ ከልጆ ጋር የሚያሳልፉት ትንሽ ጊዜ መዝናናት ብቻ ሳይሆን ከልጆ ጋር ጠንካራ የሆነ የስሜት ትስስርን የሚፈጥር ነው። ጥናቶች እንደሚያሳዩት ከወላጆቻቸው ጋር ጥሩ የሆነ quality time ወይም የቤተሰብ ጊዜ የሚያሳልፉ ልጆች የበለጠ በራስ መተማመን እንዳላቸው፣ በትምህርታቸው ጥሩ እንደሚሆኑ እና ጤናማ ስሜታዊና ማህበራዊ ክህሎቶችን እንደሚያዳብሩ ያሳያሉ። እስቲ quality time ወይም ጥሩ የቤተሰብ ጊዜ በማሳለፋችን ደግሞ የምናገኛቸውን ዋና ዋና ጥቅሞች እንይ። የመጀመሪያው ስሜታዊ ደህንነትን ይፈጥራል። ይህም ልጆ እንደሚወደድ እንዲሰማው ያደርጋል። ሁለተኛው በወላጆችና በልጆች መካከል ያለውን ግንኙነት እንዲሻሻል ያደርጋል። ይህም ልጆች በነፃነት ሀሳባቸውን እንዲናገሩ ይረዳቸዋል። ሶስተኛው በራስ መተማመናቸውን ያሳድጋል። እንዲሁም ማህበራዊ ክህሎቶችን ይማራሉ። በሚያድጉበት ማህበረሰብ ውስጥም የመደገፍ ስሜት እንዲኖራቸው ያደርጋል። አራተኛው ጠንካራ የሆነ የቤተሰብ ግንኙነት እንዲኖራቸው ያደርጋል። ይህም በጭንቀትና የተመሳሰሉ ችግሮች የመጠቃት ዕድላቸውን አናሳ ያደርገዋል። እንዴት መሰላችሁ? በተለምዶ የምንሰማቸው አንዳንድ ነገሮች አሉ። ለምሳሌ ዛሬ ቀኑን ሙሉ ከልጄ ጋር ማሳለፍ አለብኝ እንላለን። ነገር ግን ሙሉ ቀኑን አብረን ከምናሳልፍ ይልቅ ትኩረት ሰጥተን የምናሳልፋት 10 እስከ 15 ደቂቃ ትልቅ ተጽዕኖ ትፈጥራለች። ሌላኛው ደግሞ ብዙ ጊዜ ሲባል የምንሰማው ነገር ወላጆች ለምን ከልጆቻችሁ ጋር ጊዜ አታሳልፉም ሲባሉ busy ነኝ የሚል ምላሽ እንሰማለን። አዎ፣ ቀኑን ሙሉ በስራ እናሳልፋለን። ቤታችን ስንገባም ልጆቻችንን የምናገኛቸው ሰዓት ትንሽ ነው። ነገር ግን እነዚህ ትንንሽ ልምዶች ብናደርግስ? ለምሳሌ ጠዋት የቁርስ ሰዓት ላይ ወይንም ትምህርት ቤት በምታደርሷቸው ጊዜ ወይንም ደግሞ ማታ የመኝታ ሰዓቶቻቸው ላይ፣ እነዚህ ሰዓቶች ትንንሽ ቢመስሉ ለልጆቻችን ግን ትልቅ ተጽዕኖን ያደርጋሉ። Quality time ወይንም ጥሩ የቤተሰብ ጊዜ ማሳለፍ ደግሞ ትልልቅ የመዝናኛ ቦታዎች ብቻ መውሰድ የሚመስላቸው አሉ። ነገር ግን ትንንሽ activity ዎችን ቤታችን ውስጥ ማድረግ ብንችልስ? ለምሳሌ ስዕል መሳል፣ የእጅ ስራዎችን እንዲለማመዱ ማድረግ ወይንም ደግሞ ከመተኛታቸው በፊት የተለያዩ መጽሐፍቶችን ማንበብ። በተጨማሪም ደግሞ የእግር ጉዞን አብሮ መጓዝ፣ በእግር ጉዟችሁ መሀል ደግሞ ስለ ቀናቸው እንዲያወሩላችሁ ማድረግ። እነዚህ ትንንሽ የሚመስሉ ተግባራት በልጆቻችን ላይ ግን ትልቅ ተጽዕኖ ፈጣሪ ናቸው። ከዚህ በተጨማሪ በሳምንት አንድ ቀን መርጣችሁ የቤተሰብ ራት ማድረግ፣ በዚህም ወቅት ስለ ቀናቸው ወይንም ደግሞ ስለ ሳምንታቸው ደስ ያሰኛቸውን ወይም ደግሞ ያስገረማቸውን ነገር እንዲነግሯችሁ ፍቀዱላቸው። ከዚህ በተጨማሪ የሚወዱትን game ወይንም ጨዋታ አብራችሁ መጫወት፣ እንዲያስተምሯችሁ ወይንም እንዲያለማምዷችሁ መፍቀድ ደግሞ በራስ መተማመናቸውን እንዲያዳብሩ ያደርጋል። ታዲያ ይህንን አስታውሱ። ሌላኛው ዋነኛና ጠቃሚ ነገር ከልጆቻችን ጋር በምናሳልፋቸው ጊዜያቶች ወቅት ስልካችሁ ካጠገባችሁ መራቁን እርግጠኛ ሁኑ። ይህ ከምታስቡት በላይ ጥቅም አለው። ታዲያ Little Tigers ቤተሰቦች፣ እኔ ከጠቀስኳቸው ውጪ ለእናንተ ምርጥ የምትሏቸውን quality time comment ስር አስቀምጡልን። በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ ድረስ ደህና ቆዩ።